በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለደብረ ታቦር ወይም ደግሞ ለአምላካችን ቅዱስ እግዚአብሔር ግርማ መለኮቱን ለገለጸበት ቅዱሱና ለተባረከው ዕለት አደረሳችሁ አደረሰን። ቅዱሱ ተራራ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17። ይህ ቃል የተናገረው ቅዱስ ጴጥሮስ ነው። የተናገረበትም ቦታ ደብረ ታቦር ነበረ። የታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር የሚገኝ ተራራ ሲሆን ይህም ተራራ የተናገሩ ሦስቱ ወንጌላውያን ረጅም ተራራ ከማለት በቀር የቦታውን ስም ታቦር ብለው አልገለጹትም ነበረ። ታቦር መሆኑን የተናገሩትም ሐዋርያት በሲኖዶሳቸው ነው። የታቦር ተራራ እስከ 572 ሜትር ባህር ጠለል በወለል በላይ ከፍታ አለው። ጌታችን ሰዎች እኔን ማን ይሉኛል ብሎ ለጠየቀውም ጥያቄ ቅዱስ ጴጥሮስ የሕያው እግዚአብሔር ልጅ ነህ ብሎ መልሶ ነበርና የሰው ምስክርነት ብቻ በቂ ስላይደለ በባህሪ አባቱ ለማስመስከር ወደ ታቦር ተራራ ሦስቱ የምስጢር ሐዋርያት የተባሉትን ቅዱስ ያዕቆብ፣ ቅዱስ ዮሐንስና ቅዱስ ጴጥሮስን ይዞ ወደዚህ ተራራ አወጣቸው። በዚህም ተራራ ላይ ከሞተ ብዙ ዘመን የነበረውን ከእግዚአብሔር በቀር መቃብሩን የሚያውቀው የሌለ ሙሴን ከመቃብር እንዲሁም በእሳት ሰረገላ ወደ ብሔረ ሕያዋን የተነጠቀውን ኤልያስን እንዲሁ ከብሔረ ሕያዋን አምጥቶ ሰዎች ስለ እርሱ ካሉት ሙሴም ኤልያስም አለመሆኑን አስረድቷል። በማቴዎስ ምዕራፍ 16 ላይ እንደምናገኘው። ከዚህም በኋላ ነው በታቦር ተራራ ላይ የባህሪ ጌትነቱን፣ ክብሩን፣ ልዕልናውን በአጠቃላይ ማንነቱን የገለጸው የክብር ጌታ ኢየሱስ ክርስቶስ የተመለከተው ቅዱስ ጴጥሮስ ከተራራው ላይ መውረድ አልፈለገም። ስለዚህም ጌታ ሆይ በዚህ መሆን ለኛ መልካም ነው በማለት የተመኘው። የታቦር ተራራ የቤተ ክርስቲያን ምሳሌ ነው። ይህ ተራራ የቅድስት ቤተ ክርስቲያንን ሕይወት በእጅጉ አጉልቶ ያሳየናል። ቅዱስ ጴጥሮስ ይህን ተራራ ቅዱሱ ተራራ በማለት በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ጠርቶታል። በቅድስቲቱ ተራራ በቤተ ክርስቲያን ወይም በቤተ እግዚአብሔር መሆን መልካም የሚሆነው ለምን ይሆን? እስኪ የሚቀጥሉትን ሐሳቦች እንመልከት። በአንደኛ ደረጃ የህሊና እረፍት ስለምናገኝ ነው። የህሊና እረፍት እንዴት ነው የምናገኘው? የውስጥ ሰላም በማናይበት፣ የሁሉ ህሊና በተጨነቀበት በአሁኑ ሰዓት በቤተ ክርስቲያን ወይም በቤተ እግዚአብሔር መኖር ለእኛ መልካም ነው። የእግዚአብሔር መለኮታዊ ክንዱ ለሕዝቡ ሁሉ እረፍት ነውና እውነተኛ እረፍትን ለዓለም የሰጠው ጌታችን ነው። ይህንንም ዓለሙን በመስቀል ላይ የምታሳርፈው ሆይ እንዳንተ ያለ የተሰወረ ምስጢርን የሚያሳየን ማን ነው? ቅዳሴ ጊዜ ላይ በማለት ይመሰክራል። ነቢዩ ኢሳይያስም በመመለስና በማረፍ ትድናላችሁ ይላል በኢሳይያስ ምዕራፍ 30 ቁጥር 15። ስለዚህ ከእግዚአብሔር አምላካችን ጋር በቤቱ መኖር እረፍት ይሰማናል። ምክንያቱም ወደ ውስጣችን ብንመለከት በትካዜ እንዋጣለን፣ ወደ ዓለም ብንመለከት ደግሞ ተስፋ እንቆርጣለን። ግን ወደ ሞተልን አምላክ ብንመለስ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ግን እረፍት እናገኛለን። እንግዲህ እረፍት ለማግኘት በእግዚአብሔር ቤት መኖር መልካም ነው። ታዲያ አሁንም በቅድስቲቱ ተራራ በቤተ ክርስቲያን ወይም በቤተ እግዚአብሔር መሆን መልካም ነው ያለው በአንደኛ ደረጃ የህሊና እረፍት ስለምናገኝ፣ በሁለተኛ ደረጃ ደግሞ በረከት ስለምናገኝ ነው። በስርዓተ ቅዳሴው መጽሐፍ ላይ ልዑል እግዚአብሔር ሁላችንን በመንፈሳዊ በረከት ሁሉ ያክብረን፣ ወደ ቅድስት ቤተ ክርስቲያን መግባታችንን ዘወትር ከሚያገለግሉ ከቅዱሳን መላእክት ጋር አንድ ያደርገን የሚለው የጸሎት ክፍል የሚያሳየን በእግዚአብሔር ቤት ስንኖር የምናገኘው በረከት ነው። በቤቱ መኖር ለእኛ መልካም የሚሆነው እግዚአብሔር በአገልጋዮቹ አድሮ ሰማያውያን መላእክትን፣ ምድራውያን ጻድቃን፣ ሰማዕታትን በባረከበት መንፈሳዊ በረከት እኛንም ይባርከናል። ይህ በረከት የሚናፍቀው ሰው ሁሉ ሁልጊዜ በቤቱ መኖርን ይፈልጋል። መለኮታዊ ክብርን በታቦር ተራራ ላይ የገለጸው ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን እንዲያዩ በረከትን ስላደረገላቸው ቅዱስ ጴጥሮስ ከዚህ ቦታ መራቅን አልፈለገም። ያ ቦታ የበረከት፣ የአንድነት፣ የሰላም፣ የፍቅር፣ የጤና ቦታ ነውና ለእርሱ መልካም ነው። እኛም ሐዋርያት ያገኙትን በረከት በቤቱ እስካለን ድረስ እናገኛለን። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለውም ለዚሁ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ እናገኘዋለን። በሶስተኛ ደረጃ በቤቱ መሆን ለእኛ መልካም ነው ማለት በሶስተኛ ደረጃ ምንድን ነው የሚለውን ስንመለከት ድምፁን ለመስማት ነው። የናፈቀንን የአባትነት ድምፁን በታቦር ተራራ ሰምተናል። በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እሱን ስሙት በማቴዎስ 17 ቁጥር 5 ብሎናልና ዛሬም ቤተ ክርስቲያን ለትውልዱ መልካም ስለሆነች የምታሰማን ድምፅ ይህ ነው። ሰው ተስፋ የሚቆርጠው በቤቱ መኖር መልካም መሆኑን ስላልተረዳ ነው። ታቦር ተራራ ላይ የእግዚአብሔር አብን ድምፅ የሰማው ቅዱስ ጴጥሮስ በዚህ መኖር መልካም መሆኑን ያወጀው ለዚህ ነው። በቤቱ መኖር የሚያጽናና፣ ተስፋ ሰጭና የሚያረጋጋ ጾም የእግዚአብሔር ቃል ቃለ እግዚአብሔርን እንድንሰማ ያስችላልና። በቤቱ ኖረው ለሳሙኤል ድምፁን ያሰማው በቤቱ መኖር የተሻለ መሆኑን ስለተረዳ ነው። ስለዚህ ዛሬም የታቦር አምሳል በሆነችው በቤተ ክርስቲያን መኖር ለእኛ መልካም ነው። ቅዱስ ጴጥሮስ በመልእክቱ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 በማለት ከተራራው ላይ ሆኖ ያዳመጠው ድምፅ በዚያ እንዲኖር አስመኝቶታል። እኛም በቤቱ መኖራችንን መልካም የሚያደርጉት ነገሮች መካከል ቃሉን የምንሰማበትና መጽናናትን የምናገኝበት መሆኑ አንዱ ነው። ከጥፋት እንድናለን። ሎጥ ሸሽቶ ከሰዶም ጥፋት ያመለጠባት ተራራ እንደ ደብረ ታቦር ሁሉ የቅድስት ቤተ ክርስቲያን ምሳሌ ናት። ወደ ተራራው ሽሽ ተብሏልና ከዓለም ጥፋት እንድን ዘንድ የምንጠጋባት የምንሸሸግባት ቤት ከኃጢአት እርኩሰት የምንለይባት ቅድስት ቤተ ክርስቲያን ናትና በዚህ መሆን ለኛ መልካም ነው።
ላይ ቅዱስ ጴጥሮስ በመልእክቱ ቅዱስ ተራራ በማለት በጠቀሳት ቅድስት ቤተ ክርስቲያንን ነው። ልበ አምላክ ቅዱስ ዳዊት ከአምላኩ የሚሻውና የሚለምነው አንድ ነገር ቢኖር በቤቱ መኖርን ነበረ። ክብሯንና ጥቅሟን የተረዱ ሁሉ የሚኖሩባት የሚሰበሰቡባት ቤት ናትና ከእርሷ ከቅድስት ቤተ ክርስቲያን እንለይ። ክብሯን ጥቅሟንና ማንነቷን ሳያውቁ የሚወጓት የሚጠሏትና የሚንቋት የሚያቃጥሏት እነርሱ ቀድመው ይጠፋሉ። ስለዚህም በማይጠፋ እሳት ይቃጠላሉ። ከክፉ ድርጊታቸውም እንዲመለሱ ልቦና ይስጣቸው። በሞኝነት መስሎን ካልሆነ በስተቀር እግዚአብሔር የሠራውን ሰው አያፈርሰውም፣ እግዚአብሔር የቀደሰውን ሰው አያረክሰውም። በቅድስት ቤተ ክርስቲያን ኖረን የቅድስናዋ ተካፋዮች እንሆን ዘንድ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።